ሶሲ በጣም ተናዳለች። አናጋው እንደምትወደውና እንደምታፈቅረው ስለሚያውቅ እሱም ስለሚወዳት ማንም በሌለበት ወይም ሴት ካጠገቡ የሌለውን ነይ የኔ ቆንጆ ግቢ ነይ ግቢ እያለ ነበረ የባለፈው part ያለቀው። እናም ሶሲ ደግሞ በጣም ተናዳ ምን ነይ ግቢ የኔ ቆንጆ ማናት እሷ ማነች ማነች እያለች እየተንጨረጨረች ነበር። እናም ለካሱ ውሸቱን ነው ማንም የለም። ከዛ እንግዲህ በጣም ተናዳ ስለነበረ ቤቱን እየጠረገች እያለ መቼስ ቤቱን እንደምትጠርገው እንዴት እንደምትጠርገው በጣም ነው የምታስቀው። እናም ናርዲ በሩን ኳኳ አደረገችና ገባች። ደህና አደርሽ እንዴት ነሽ ስትላት ምን ደህና ነኝ ደህና አይደለሁኝም። ይሄ አናጋው የሚባል ሰው እኮ ማንም በሌለ ወይም ሰው በሌለበት የኔ ቆንጆ እያለ እኔ እንደምናደድ አይቶ ነው እንደዚያ ያደረገኝ ስትላት፣ ቆይ ቆይ እኔ ግን አልገባኝም ለምንድን ነው ታዲያ የማትጋቡት ስትላት፣ ከማን ጋ ነው የምጋባው? እንሱን ነው የማገባው? በእርግጥ አዎ የዋህ ነው መልካም ነው፣ ነገር ግን ራሱን አልቻለ። እንደውም እትዬ ከዚህ ቤት እንድወጣልኝ ነው የምፈልገው ስትላት፣ ይልቁንስ ተጋቡ ብታይ ትዳር ምን ያክል ቆንጆ እንደሆነ ደስ ነው የሚለው ስትላት፣ አዎ አውቃለሁ ከሚወዱት ሰው ጋር እንደመኖር ምን ያክል ደስ እንደሚል ማለቴ ምን ደስ የሚል ነገር አለ ስትላት፣ በቃ ሌላውን ታዩና አሁን ቁርስ ደርሷል ቤቢዬ ተነስቷል ስትላት፣ ምን ማለቴ ቤቢዬ የምትይው ጋሽን ነው ስትላት፣ አዎ እንዴ በፊትም እኮ እንደተጋባን ወይም ትዳር ላይ እያለ baby ነበር የምለው። እናም ያው ወደዛው ተመልሻለሁ። በነገራችን ላይ ትዳር በጣም ነው ደስ የሚለው። የምትወጂውን እና የምታፈቅረውን ሁልጊዜ ከእንቅልፍ ስትነሺ እሱን ነው የምታየው። እናም በጣም ደስ ይላል ስትላት፣ አዎ ለነገሩ ነሽን ነው የሚወዱትንና የሚያፈቅሩትን ሁልጊዜ ከእንቅልፍ ሲነሱ እንደማየት የሚያስደስት ነገር የለም እያለቻት እያለ እናም በረከትና ቁርስ በቃ ቁርሱን ሰርቻ እመጣላችኋለሁ፣ እሺ ሂጂና ቁጭ በይ ብላ ስለነበረ ለናርዶስ ሶሲ ከዛም ቁርሱን ሰርታ ወስዳላቸው ቁርሳቸውን በልተው ጨርሰው ለበረከት ልጨምርለት ስትል ናርዶስ አይ በቃኝ ቆንጆ ቁርስ ስለሆነ የበላሁት በቃኝ ከዚህ በላይ መጨመር አልፈልግም ይላታል። እና ናርዶስ ቀጠል አድርጋ እኔ ዛሬ የልጅቷን ነገር ልጨርስ ነው መቼም የየትኛዋን ልጅ አትለኝም ስትለው የየትኛዋን ልጅ ይላታል እየቀለደ። ምን በረከት እየቀለድክ መሆን አለበት ስትለው ኧረ ስቀልድሽ ነው እና ምን ደረጃ ደረሳችሁ ዛሬ እንጨርሰዋለን ብላችሁ ነበር ሲላት፣ አዎ ዛሬ እኔና ሄሉ እንሄዳለን እናም እንግዲህ የሚሆነውን ነገር እናያለን ሲላት ስትለው በቃ እሺ የሚያስፈልገውን ነገር ሁላችንም እንረዳዳለን እናም በቃ እኔ ልሄድ ነው ወደ ስራ ብሎ ትቷት ይሄዳል። ከዛ ሄለንና ናርዶስ ከዛች ሴትዮ ቤት ይሄዳሉ። ከዛች ሴትዮ ቤት ሲሄዱ ማለት ከህፃኗ እናትዮ በጣም ጠጪ አጫሽ ብቻ ምን ልበላችሁ ዱርዬ ናት። ሲቀጥል ደግሞ ሴተኛ አዳሪ ናት። እናም ልጅቷን በጣም ነበር ማለት የምታመነቃቅራት፣ የምትሰድባት፣ የምትጮህባት ብቻ የእውነት እሷ የወለደቻት እስከማትመስል ድረስ ነበር የምታሰቃያትና እኔ ራሴ በጣም ነው ያዘንኩትኝ። አንዳንድ ጊዜ ከእንደዚህ አይነት ቤተሰቦች ስንፈጠር እና ሳንፈልግና ሳንወድ የምናመጣቸው ልጆች በጣም ከባድ ነው የሚሆኑት። እናም ልጅቷም በእሷ ምክንያት እየተሰቃየች ነው። ወዳ ፈቅዳ አይደለም የመጣችው ይህች ልጅ ራሷ ያመጣቻት ናት። እናም እንግዲህ ከተወለዱ በኋላ ልጆችን በስነ ስርዓት ማሳደግ ሲገባቸው እንደዚህ ያሰቃያሉ አንዳንድ እናቶች ማለት ነው። እናም ልጅቷ በጣም ነበር የምታሳዝነው። ሴትዮዋ ደግሞ ማለት የህፃኗ እናት ጫት ትቅማለች፣ ታጭሳለች ምናምን ብቻ በጣም ነበረ የምታስፈራው። ጭሱ ምናምን ራሱ ቤቱን እፍና አድርጎት ነበር ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን ወደ ቻናል በሰላም መጣችሁ። ይህ ቪዲዮ የሚደርሳችሁ ሁላችሁም like እና subscribe እያደረጋችሁ ቤተሰብ ሆኑ። ነባሮች like ማድረጋችሁን አትርሱ። አመሰግናለሁ። እናም ሄሉና ናርዶስ ከዛ ቤት ሲሄዱ እሷ ጫቷን ደርድራ አፏን ሙልት አድርጋ እያኘከችና ቤቱ በጭስ ተሞልቶ ነበር ያገኙት። እናም ሄለን ቀጠል ያደረገችና እንዴ ቆይ ቆይ ያምሻል እንዴ? ይህን ሁሉ ጭስ ምን እያደረግሽ ነው ያለሽው? ለልጅቷ አታስቢም እንዴ? ለምን ጭሱን አቀንሹም? ስትላት ናርድ ደግሞ ገባ ብላ ልጅቷን እቅፍ አድርጋ ትስማታለች። አክስቴ መጣች መጣሽ ብላ ልጅቷን ጥምጥም ትልባታለች። እናም አየሽው ያመጣሁልሽን ስጦታ አይ ቆንጆ ነው አይደል ስትላት ናርድ አዎ በጣም ያምራል እያለቻት እያለ እናትየዋ ደግሞ እሙጤ ምን እያደረግሽ ነው? ለምንድን ነው ሰው የምታስቸግሪው? ተነሽና ወደዛ ሂጂ ስትላት እሺ እማዬ ብላ እና ህፃኗ ደግሞ ያን የሰጠቻትን አሻንኩሊት ይዛ እማዬ ይህን አሻንኩሊት ይዤ ውጭ መጫወት እችላለሁ አይደለ ስትላት እሺ ተጫወች ብላ ትጮህባታለች። እናም ሄለን እና ናርዶስ የህፃኗ እናት ቁጭ ብለው እየተወያዩ እያለ እና ያው እንግዲህ በተነጋገርነው መሰረት ልጅቷን እንድትሰጭኝ እፈልጋለሁ ብላ ስትላትኝ እሷ ምን ብትል ጥሩ ነው? መጀመሪያ የመሰላቸው ሄለንና ናርዶስ በትንሽ ብር ወይም ትንሽዬ ገንዘብ ሰጥተዋት ያው በህጋዊ መልኩ እንዲወስዷት ነበረ። ነገር ግን እሷ 400,000 ብር ነበር የጠየቀቻቸው። እናም ከዙ እነሱ ምን ነው ያሏት? 400,000 ብር እፈልጋለሁ ስትላቸው በጣም ነበር የደነገጡት ሁለቱም ማለት ነው። እና እሷ ይህን ካልከፈላችሁ አልሰጣችሁም፣ እንደውም አልፈልግም፣ ሂዱልኝ፣ ውጡልኝ ከቤቴ፣ ምን አባችሁ አመጣችሁ? እኔ 400,000 ብር እፈልጋለሁ። ስለዚህ ካልሰጣችሁን አልፈልግም፣ ውጡልኝ ከቤቴ ብላ ታባራቸዋለች ማለት ነው። ከዛም ናርዶስ በጣም ተናዳ ነበረ። ሄሉም ይህን ነገር አላሰበችም። ምክንያቱም ናርዶስ ራሱ እንደ ቆይ አንቺ በህጋዊ መንገድ የሚያሳድግልኝ እፈልጋለሁ እያልሽ አልነበር እንደ ስትላት፣ አዎ እንደዛ ብያለሁ፣ ግን ገንዘቡን እፈልጋለሁ እና ስንት ዓመት ሙሉ ወጪ አወጣሁባትን ዝም ብዬ አሳልፌ ልሰጣችሁ ነው ቅጠል አደረጋችኋት እንዴ ብላ እነሱ ላይ ትጮህባቸዋለች ማለት ነው። እነሱም ተገርመው ቆይ እንደዚህ አላልሽኝም ነበር እኮ ለምንድን ነው አሁን እንደዚህ የተቀየርሽው ስትላት፣ በቃ እኔ ዝም ብዬ አሳልፌ አልሰጥም፣ እኔ ስንት መከራዬን አይቼባታለሁ፣ ስለዚህ ዝም ብዬ አልሰጣችሁም ብላቸው ከቤት ታባርራቸዋለች ማለት ነው። እናም ናርዶስ ደግሞ በጣም ስለምታስብ ስለ ልጅቷ ብቻ ስለነበረ ስታስብ የነበረው ከሶሲ ጋር እንኳን ቁጭ ብላ ስታወራ የነበረው ስለ እሷ ነው። ሶሲም የራሷን ችግር ታወራለች፣ ናርድም እንደዛው የራሷን ችግር። እናም በረከትና ሄሉ ተደዋውለው ተገናኝተው እና ትናንትና ልጅቷ ጋር ሄደን ነበር። ነገር ግን በጣም በሚያሳዝን ሁኔታ እንደዚህ አድርጋ አባረረችን። ልጅቷ በጣም ነው የምታሳዝነው። ናርድ ደግሞ በቃ እሷን ልጅ ካላገኘሁ እያለች ነው እና እኔ እንደዛ መሆኗን አላውቅም ነበረ ስትለው ለበረከት፣ ቆይ ግን ልጅቷ ሲጀመር የእሷ መሆኑን በምን እርግጠኛ እንሆናለን ሲላት፣ አይ እሱን እንኳን እኔ አውቃታለሁ ድሮ ጀምሮ እነሱ አካባቢ ተከራይቼ ስለነበረ የነበረው በእርግዝናዋ ጀምሬ እኔ አውቃታለሁ፣ እናም የእሷ ልጅ ናት የሌላ ሰው አይደለችም ስትለው በጣም ነው የሚገርመው። ግን ይህን ያክል ገንዘብ መጠየቋ በጣም ያሳዝናል። በዛ ላይ ደግሞ ልጅቷን ልሸጣት ነው እንደፈለገችው። ቆይ በስነ ስርዓት የሚያሳድግላት አይደል እንደምትፈልገው ሲላት በረከት እኔ አላቅም ብቻ እኔ ራሱ እንደዚህ ትሆናለች ብዬ በፍጹም አላሰብኩም። ምክንያቱም እኔን እሺ ብላኛለች እና አሁን ግን ምን እንደነካት አላቅም፣ እንደዚህ ሀሳቧን ቀይራለች ትለዋለች። ናርድም ደግሞ ከቤት መጥታ የምታወራው ስለሷ ነው። ብቻ ያችን ልጅ ራሷ ለማድረግ የማታደርገው ነገር የላትም። ለሶሲ የምታወራው ስለዛች ልጅ ነው። ለሄለንም ከሄለንም በድጋሚ ተገናኝታ አሁንም የችን ልጅ ለማግኘትና የራሷ ለማድረግ ብቻ ነው የምጥረው። እናም በጣም ወዳታለች፣ ጓጉታላታለች ከሚገባው በላይ ለእሷ ያላት ሀሳብና ለእሷ ያላት ፍቅር ለዛች ሕፃን ልጅ በጣም ነው የሚገርመው። እናም ከቤቷ ሄዳ ነበረ በድጋሚ ብቻዋን ከቤቷ ብቻዋን ሄዳ ስታገኛት እብረ ላይ ኩርምት ብላ ተኝታ ነበረ። እናም በጣም ነበር ያሳዘነቻት። እና ስትጠይቃት እናትሽ የለችም እንዴ ብላ ስትጠይቃት እማዬ የለችም ማታ ነው ትታኝ ሄደችው ስትላት፣ እንዴ ብቻሽን ከባዶ ቤት ስትላት፣ አዎ ማታ ነው ትታኝ ሄደችው። ሁልጊዜ ማታ ሄዳ ወደ ምሳ ሰዓት አካባቢ ነው በማግስቱ የምትመጣው ስትላት፣ ምን እና አንቺ ብቻሽን ነው የምትሆኚው ስትላት፣ አዎ አሁንም እማዬ ከመጣች ትገለኛለች አንቺ ጋር ካየችኝ። እናም በበቀደሙ ራሱ በጣም እየጮኸችብኝ ነበር። በጣም ቀጥቅጣኛለች፣ በጣም መታኛለች። እናም አሁን ከአንቺ ጋር ካየችኝ ትገለኛለች፣ እባክሽን ከዚህ ሂጅልኝ፣ ከዚህ ሂጅልኝ ስትላት ናርድ ደግሞ በጣም ተናዳ ወይም ተበሳጭታ በልጅቷ አዝና ወጥታ ትሄዳለች ማለት ነው። ህፃኗ እሷ እናትየዋን ማለት ወላጅ እናቷን ፈርታ ቶሎ ብላ ወደ ቤት ትገባለች። ምክንያቱም ካየቻት ትደበድባታለች፣ ታሰቃያታለች። እናም ህፃኗ በጣም ነው የምታሳዝነው። ናርድ ደግሞ ለዛች ህፃን ልጅ ያላት ፍቅር ከቀን ቀን እየጨመረ ሌላ ምንም አይነት ሀሳብ የላትም። እናም ከቤት መጥታ ከበረከት ጋር እንግዲህ የምታወራው ስለዛች ህፃን ልጅ ነው። እኔ ያችን ህፃን ልጅ በፍጹም የራሴ ካላደረግኩ በፍጹም መኖር አልችልም። እናም እኔ 180,000 ብር አለኝ፣ የቀሪውን ገንዘብ አንተ እንድሰጠኝ እፈልጋለሁ ብላ ለበረከት ትለዋለች ማለት ነው። በረከት ደግሞ ምን እያልሽ ነው? መቼም ለዛች ህፃን ልጅ እሰጠዋለሁ ወይም ለዛች ለህፃን ልጅ እናት እሰጠዋለሁ እያልሽ ባልሆነ ሲላትኝ፣ አዎ በቃ ለእሷ ነው የምሰጠው፣ እሷን ሰጥቼ ልጅቷን የራሴ ማድረግ እፈልጋለሁ ስትለው፣ አንቺ አምሻል እንዴ?
ምን እየሆንሽ ነው? ቆይ ይህን ሁሉ ብር ለምንድን ነው ወስደሽ ለእሷ የምትሰጪው? ምን ስለሆነ ነው የምትሰጪው ስላትኝ በቃ እኔ ልጅቷን ወድጃታለሁ፣ ከእሷ ውጭ በፍጹም ልኖር አልችልም። እናም ያችን ልጅ ራሴ ማድረግ አለብኝ። ስለዚህ please ተረዳኝ በረከት፣ ብሩን ስጠኝ ስትለው እኔ 180,000 ብር አለ የጌዲዮን እናት የሰጠችኝ፣ ስለዚህ ቀሪውን አንተ እንድትሞላልኝ እፈልጋለሁ ስትለው እንደ ቆይ አንቺ ዝም ብለሽ ነው እንዴት ነው የምታስቢው? የጌዲዮን እናትም እኮ የሰጡን ተቋቋሙበት ብለው ነው ሲላትኝ፣ እንዴ አንተስ ታዲያ መኪና ገዛበታለሁ እያልክ አይደል እንደ ስትለው የእነሱ ጌዲዮን የሰጠውን ብር እና ታዲያ መኪናው እኮ ለቤት አስፈላጊ ስለሆነ ነው ይላታል ማለት ነው። እናም ልጅቷ አታስፈልገንም እያልክ ነው? ከመኪናው በላይ ልጅቷ አታስፈልገንም? አታሳዝንም? ከዛች ሴትዮማ መውጣት አለባት። እኔ ያችን ልጅ ራሴ ካላደረኩኝ በፍጹም እቸገኛለሁ ትለዋለች ማለት ነው። እናም በረከት ደግሞ በጣም እያሰበ ነው። ምክንያቱም አስባችሁታል ከጌዶን መጀመሪያ ሊጠይቅ ነበረ። ነገር ግን ጌዶን በጣም መልካምና ጥሩ ስለሆነ ሳይጠይቀው እንካ ይህን ያክል ገንዘብ ብሎ በአካውንቱ አስገብቶለት በዛ እንዲንቀሳቀስ አድርጎታል። እና አሁን እንግዲህ እሷ የምትለው ያን ብር አምጣና በቃ ያችን ልጅ ማምጣት አለብኝ እያለችው ነው። በሌላ በኩል ከዛችው ሴትዮ ጋር ተገናኝታ ሴተኛ አዳሪ እንደሆነች እና በቃ ልጅቷን ከዚህ ብር ያነሰ በፍጹም እንደማሰጣት ትነግራታለች። እናም ለምንድን ነው ሴተኛ አዳሪ የሆንሽው ስትላትኝ በቃ ምንም አማራጭ የለኝም፣ አማራጭ ስለሌለኝ ነው እንደዛ የሆንኩትኝ እና ለልጅሽ እንኳን አታስቢላትም እንደ ስትላት ለልጅማ ባስብ ነው እንደዚህ ለጥሩ አሳዳጊ መስጠት የምፈልገው። እናም እኔ ሴተኛ አዳሪ ነኝ። ከዛ ባለፈ አባትየውም አሁን ይሄን 400,000 ብር ብትሰጪኝ ግማሹ ለአባትየው ግማሹ ለእኔ ነው ስትላት፣ ቆይ ግን አባትየው ታስሯል ብለሻል አይደል እንደ ስትላት፣ አው አይዞሽ አትፍሪ፣ በኃይለኛው በቀፈለ ነው የታሰረው ስትላት፣ ምን ስትላት፣ በከባድ ወንጀል ነው የታሰረው እናም ከእስር ቤት በፍጹም አይወጣም ትላታለች። እና ታዲያ ግማሹ ማለቴ ግማሹን ብር ለሱ የምትይው ለምንድን ነው ታዲያ ስትላት፣ እንዴ መውጣቱ ይቀራል እንዴ ሲወጣ እኮ የታለች ልጅ ብሎ ይጠይቀኛል። ስለዚህ ምን እመልስለታለሁ ትላታለች ማለት ነው። እናም ናርድ ግን አሁን ያ ነገር በጣም እያሳሰባት ነው። የልጅቷ ነገር በጣም ከባድ ሆኖባታል። አሁንም ከበረከት ጋር በድጋሚ ቁጭ ብላ እናትየው ሰካራም ጠጪ እንደሆነች፣ አባትየው እንደታሰረ እናም ደግሞ እሷ ካልወሰደች ማለቴ እሷ ይሄን 400,000 ብር እምቢ ካለች እና ካልከፈለችላት ሌሎች ፈረንጆች ላሳድግልሽ እያሏት እንደሆነ ሁሉንም ታስረዳዋለች ማለት ነው። እና ግን ናርዶስ ይችን ልጅ ካልወሰድኩኝ ሞቼ እገኛለሁ እያለች ነው። እኔ ግን ሳስበው ምናልባት የታሰረው ሳይሆን አባትየው በረከት ቢሆንስ? ምክንያቱም ሴትዮቱ ሴተኛ አዳሪ ናት። በረከት ከእንደነዚህ አይነት ሴቶች ሲጠጣና ሲሰክር ብዙ ነገር እያደረገ ነበር። እኔ ተጠራጥሬያለሁ። ምናልባት የበረከት ልጅ ብትሆንስ ብዬ አስባለሁኝ። እናም ውድና የተከበራችሁ ቤተሰቦች ለማንኛውም ድራማው ይሄን ይመስላል። ናርዲ ያችን ልጅ ለማግኘት በጣም ልቧ ቁሟል። ይሳካላት ይሆን? ወደፊት የምናየው ይሆናል። ከልብ አመሰግናለሁ አብራችሁን ስለቆያችሁ። Bye bye።